ሰላም፣ እንዴት ናችሁ? የሲንቲያ ዩቱብ ተከታታዮች፣ የወዳጅ እህት ወንድሞቼ በሙሉ ሰላም ናችሁ? ደህና ናችሁ? Like፣ subscribe፣ share ማድረግ አትርሱ። እንግዲህ ዛሬ ትንሽ ቪዲዮ ይዤላችሁ መጥቻለሁ። እሱም የሚመለከተው ሳውዲ ላይ የሚሰቃዩት እህት ወንድሞቻችንን ነው እና እስቲ ድምጻችን ይሰማ፣ እውነት ድምጻችን ይሰማ። ትላልቅ ሚዲያ ያላችሁ፣ ትላልቅ ተሰሚነት ያላችሁ አላችሁ አይደል እንዴ? ድምጻችሁን አሰሙ። መቼም እኛን ማንም አይሰማንም፣ እኛን ማንም አይሰማንም። ገና ድምጻችንም የሚሰማውም የለም ሲጀመርም እንደነ ታማኝ በየነ። እውነት ይሄ ይድረስ ለታማኝ በየነ፣ ሌላ እኔ ምንም አልልም። ይሄ ቪዲዮ ይድረስ ለታማኝ በየነ። ለምን ዝም አለ? እሱ ነበረ ስደተኛ የሆነ ነገር ሆነ ሲባል እውነት ሩጦ የሚደርሰው። ይሄ የማይካድ ነገር ነው፣ ማናችንም የምናውቀው ነገር ነው። ሁሉም እንትን አላቸው ያግዛሉ፣ ግን የእሱ ደግሞ የተለየ ነው። እና ለምን ሳውዲ ላይ የሚሰቃዩትን፣ እየሞቱ ያሉትን፣ የቆሻሻ ፌስታል ለብሰው ያሉትን እህት ወንድሞቻችን ላይ ልቡ እንዴት አስቻለው? እውነት እንዴት ዝም አለ? ሁላችሁ እሺ፣ እሱን እንተው። ሁላችሁ እንዴት ዝም አላችሁ? እስቲ ድምጻችሁ ይሰማ፣ ከጎናችሁ ነን በሏቸው። እውነት አያሳዝኑም? እንደዛ ቁስልስል ብለው። እስቲ እጃችንን አፋችንን ለመልካምነት እንጠቀምበት። ይሄኔ ዘር ቢሆን፣ በዘር ነገር ቢሆን አንደኛ ነበር፣ አንደኛ ማለት ነው። በቃ የሆነ ነገር ለማባላት ለማጋደል ብንሆን አንደኛ ነበረን። እውነት እነዚህ ሰዎች ፍትህ አያስፈልጋቸውም? እድላቸው ሆነ፣ እድላቸው ሆነ። እንደ ሰው ነበረ ሰርተን ተቀይረን ሀገራችን እንገባለን ብለው የነበረው፣ ግን የ40 ቀን እድል ነው። ሰው የተጻፈለትን አያውቅም። እነሱ ካሰቡት ይልቅ በተጻፈላቸው ነገር ነው የሄዱት። እሺ እንደው እነሱ በኃጢአታቸው ነው እንበል፣ እኛ ስቃያችን በኃጢአታችን ነው እንበል። ሕፃናቶቹ በምን አይነት ኃጢአት? ሕፃን ምን ኃጢአት ሰርቶ ነው እንደዚህ የሚሆነው? እስር ቤት ውስጥ ደረቅ ሲሚንቶ ላይ ፌስታል በተነጠፈበት ላይ የሚተኛው? እውነት አያሳዝኑ? እውነት የአንተ ልጅ ቢሆን እንደዛ ታደርጋለህ? እውነት የአንቺ ልጅ ብትሆኚ ዝም ትያለሽ? ሁላችንም ቤት ነገ አንኳኩቶ አለመምጣቱ ምን አይነት አረጋጋጭነት ነገር አለን? ችግራችን እኛ የሰውን ቁስል እንደ ራሳችን ቁስል አናየውም። በሰው ቁስል እንጨት ስደድበት ነገር እየሆነ ነው ያለው። እውነት ስለዚህ ሕፃን እውነት ብላችሁ እንደው የሆነ መላ ፍጠሩ። እናንተ እርግጠኛ ሆኜ የምነግራችሁ ድምጻችሁ ይሰማል። በብዙ ነገር ላይ ተጽዕኖ ታደርጋላችሁ። እንቅስቃሴ ብታደርጉ በጣም ተጽዕኖ ፈጣሪዎች ናችሁ። ተሰሚነት አላችሁ፣ ተከታይ አላችሁ። ለምን እንበል መላ ፍጠሩላቸው። እውነት ከሞቱ በኋላ ነገ ውይ እንደዚህ ሆነ፣ ውይ እንደዚህ ሆነ ብለን ከንፈር ብንመጥ ምንም ነገር ፋይዳ የለውም። ምንም ነገር ማለት ነው። ለምን እኛ አዘንን አለቀስን፣ እነሱ አይመለሱም። ሰው ሳይሞት ነው ለዛ ሰው መድረስ ያለብን። ከሞተ በኋላ በቃ ቀና ብሎ እኮ አያያችሁ። ምንም አረጋችሁ፣ ምንም አረጋችሁ፣ ነገ እነዚህ ሰዎች ቢሞቱ፣ አሁንም እየሞቱ ነው። ነገ ቢሞቱ፣ ሁሉም እስር ቤት አያምጣውና ቢሞቱ ምን ፋይዳ አለው? የሀዘን መግለጫ ቢታወጅ ምን ፋይዳ አለው? ባንዲራ ዝቅ ይበል ቢባል ለእነሱ ዝቅ አለ ከፍ አለ ከሞቱ በኋላ አይመልሳቸውም። በቃ ሞቱ። ግን በቁማቸው ቢደርሱላቸው፣ በቁማቸው አንተም እኔም አንቺም ብንደርስላቸው ቢያንስ ለሀገራቸው አፈር ይበቃሉ። ቢያንስ አገራቸው ላይ ተርበው ይተኙ። እስቲ የሚበሉት ይጡ አገራቸው ላይ፣ በህይወት ብቻ ለሀገራቸው አፈር ይብቁ። እውነት አያሳዝኑ? እነዚህ ፍትህ አያስፈልጋቸውም እንዴ? እንዴ ፍትህ ተብሎ እኮ ስንት ወንጀለኛ ተፈቶ የለ እንዴ? እነዚህም ፍትህ ያስፈልጋቸዋል። እነዚህም ኢትዮጵያዊ ናቸው። እነዚህም ከኢትዮጵያ አፈር ውስጥ የወጡ ናቸው። እነዚህም የአዳም ዘር ናቸው። ነው እዛ እስር ቤት ስላሉ ፍትህ አያስፈልጋቸውም ነው ወይስ እስር ቤት ስላሉ የምህረት አዋጅ እነሱ ላይ አይሰራም? ይሄ መንግስት ምንም ማድረግ ይችላል፣ የምህረት አዋጅ ተደርጎለት ስንቱን አስገብቶ የለ እንዴ? ስንት ወንጀለኛም እኮ ገብተዋል። እነዚህ ሰዎች ሰው አልገደሉም መቼም፣ ሰው አላረዱም፣ ሰው አልደፈሩም፣ ሰው አልሰረቁም። በትንሽዬ ስህተት እስር ቤት ገቡ። የሳውዲ መንግስት እንደዚህ ያሰቃያቸዋል። ለምን ቆንጽላ የላችሁም ይላል። ትክክለኛ ቆንጽላ ቢኖር፣ ትክክለኛ ተከራካሪ ቢኖረን፣ ትክክለኛ ለእኛ ተወካይ ቢኖረን እንደዚያ ያደርጉ። ለምን ከጎናቸው ሰው አለ ይባላል። ለእኛ ሞታዬ እውነት እንደው እንደ ግፍ ህዝብ ያልቃል፣ እንደ ግፍ ህዝብ ያልቃል። እውነት በቃን ይበለን ብቻ ፈጣሪ። ፈጣሪ በቃ ይበለን። አሁን የምምለው ከፈጣሪ ውጭ እኛ እውነት መፍትሄ አምጪ መላ ፈጣሪ የለም። ስለዚህ ወደ ፈጣሪ እንጸልይ። ፈጣሪ መላ ያምጣላቸው፣ ፈጣሪ ይጎብኛቸው። እውነት እግዚአብሔር ምንም አይሳነውም። የሆነ መላ ያምጣላቸው። እኔ እንጃ፣ እኔ በሰው ተመስሎ ፈጣሪ ይድረስላቸውና ከዛ ሰቆቃ ውስጥ ያውጣቸው። እንደው እኔ እንጃ፣ ትዝ ይላችኋል የዛኔ የዛሬ ስንት ዓመት ሊቢያ ላይ የታረዱት፣ ለእነሱ የሀዘን አዋጅ ተባለ፣ ያልተደረገ ነገር የለም። እነሱን መለሳቸው አልመለሳቸው? ሁለተኛ የሊቢያ ሰቆቃ ለምን ሳውዲ ላይ ሲፈጸም? ሁለተኛ ስቃይ ደግሞ የበረታ ስቃይ፣ አሁንም ስቃይ ነው። ከስቃይ የባሰ ስቃይ ሳይመጣ ድረሱላቸው። አሁንም ይሄ የምለው ትላልቅ ሚዲያ ያላችሁ፣ ትላልቅ ተሰሚነት ያላችሁ፣ ትላልቅ አርቲስቶች፣ ትላልቅ ባለስልጣናት እውነት ኪሳችሁን ከምትሞሉ እስቲ ለነዚህ ድረሱላቸው። አሁን የአንድ አርቲስት ልጅ ቢሆን እዛ እስር ቤት ያለው ይሄኔ በቃ ሚዲያው ተጨናንቋል፣ አገር ፈርሷል ማለት ይቻላል። የአንድ ባለስልጣንማ ቢሆን የማይታሰብ ነው። እነዚህም እንደናንተው የ9 ወር ልጆች ናቸው። በቃ እድላቸው ነው እዚህ ውስጥ የከተታቸው። እድልና የአንድ ቀን ስህተት ናት። እና ስለ ሕፃን፣ እውነት ስለ ሕፃን አምላክ፣ ስለ ልጆቻችሁ አምላክ፣ ልጆችም ካላችሁ ስለምትወዱት ቤተሰብ ብላችሁ ለእነዚህ ሰዎች ድምፁ ናቸው። ለእነዚህ ሰዎች መላ ፍጠሩላቸው። ስለ እነዚህ ሕፃናት፣ እኔ ሕፃናት እውነት ያሳዝናሉ። በቃ እድል ነው። እኛ ልንሰራ እንሄዳለን። የአንድ ቀን ስህተት ይሆንና እንወድቃለን። አሁን እነሱ ለምን ወለዱ፣ እነሱ ለምን አመጡ ማለታችንን እንተው። ለምን ፈራጅ እግዚአብሔር ነው። መፍረዳችንን እናቁምና ለእነዚህ ሰዎች ድምፅ እንሁናቸው። ሳውዲ ላይ ለሚሰቃዩት ድምፅ እንሁናቸው። ነገ እኛ ቤት አለመግባቱ ምንም እርግጠኛ አይደለንም። እኛ ወጥተናል። ዛሬ ሁላችንም ሰው ሀገር ላይ ነው ያለነው። ነገ መመለሻችን ምን እንደሆነ እናውቃለን። ሁላችሁም፣ አንተም አንቺም እኔም አናውቅም። እንዴት በህይወት እንመለስ ሞተን እንመለስ የምናውቀው ነገር የለም። አዋቂው ፈጣሪ ነው። እድሜና ጤና ይስጠን። ግን በዚችው ባለችን ጊዜ ጥሩ ነገር ሰርተን እንለፍ፣ ድምፅ እንሁን። እውነት የሆነ እንቅስቃሴ አድርጉ እስቲ። ሁሉም እንደው ብርም ከተባለ በሁሉም ሀገር ላይ እርዳታ አድርጉ። ደግሞ ኢትዮጵያ ለእርዳታ ማን ብሏት ማን ብሏት እንኳን ለሀገሯ ዜጋ ለውጭም ዜጋ ትረዳለች። የውጭ ዜጋ እንቅፋት መቶት ቢወድቅ ሰብስባ ቤቷ አስገብታ የምታሳድር ናት ኢትዮጵያዊ። ዛሬ እኛ ስለ ጎሳ መባላታችንን እንቅር፣ ስለ ብሔር መባላታችንን እናቁም። ነገ እንደርስበታለን፣ የትም አይሄድም። የጎሳ ፉክቻ የትም አይሄድብንም፣ ነገ እንደርስበታለን። አይደለ እንዴ? እውነት ወይ ሰው ሀገር ላይ ሰላም የለ፣ ወይ ሀገራችን ላይ ሰላም የለ። እኛ እውነት ብቻ አጠቃላይ ምን እንደሚባል እኔ አላቅም። ፈጣሪ ከኛ ጋር ይሁን። ፈጣሪ የምሕረት እጁን ይዘርጋልን ነው። ስለ ብሔር እንፏከታለን፣ ስለ ምን እንፏከታለን። በጣም የሚያስጠላ ጊዜ ላይ ደርሰናል።
ግን አሁን ይሄን ትተን ሁሉን ነገር እንተወው እስቲ። አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ ጋምቤላ ነህ፣ አንተ ሀዲያ ነህ የምንለውን እንተውና ስለ ሳውዲ እስረኞች፣ ስለ ሳውዲ ላይ የሚሰቃዩ ህጻናት እውነት እንደው በልጆቻችሁ እውነት ስለ ህጻናት ብላችሁ እኛ ልጆቻችንን ትምህርት ቤት ልከን ትንሽ ሲያረፍዱብን እንዴት ነው የምናስበው? እውነት እንዴት ነው የምናስበው? ትምህርት ቤት እንግዲህ 5 ደቂቃ 4 ደቂቃ ከአረፈደ ወይ ልጄ ምን ሆኖ ነው እንላለን። እዛ ቦታ ላይ ደግሞ ሆናችሁ አስቡት። ይቺ እናት የልጇን ፎቶ እንደዛ ቆሳስሎ social media ላይ ስታይ፣ ቲቪ ላይ ስታይ ምን ትላለች? ቶሎ ብለን social media ላይ ልንለጥፍ አንቸኩል። ቤተሰብም እንዳላቸው አስቡ፣ እናትም እንዳላቸው አስቡ። መላ ፍጠሩ። Social media ላይ ዝም ብለህ አትለጥፍ፣ ዝም ብለሽ አትለጥፊ። ድምጻችሁን አሰሙ። ድምፅ ሁኗቸው። በመለጠፍም አይደለም፣ ድምፅ ሁኗቸው። እንቅስቃሴ አድርጉ። አሁንም የምለው ትላልቅ ተሰሚነት ያላችሁ አላችሁ፣ ትላልቅ ተጽዕኖ መፍጠር የምትችሉ ሚዲያዎች አላችሁ። ከእናንተ ምንም እንትን አይልም፣ አያልፍም። እናንተ ታሸንፉታላችሁ እንጂ ምንም ችግር አያሸንፋችሁ። በርትታችሁ ብትሰሩ እርግጠኛ ነኝ መልስ ታገኛላችሁ። እነዚህንም ሰዎች በህይወት ኢትዮጵያ ላይ ታስገባላችሁ። ነገ እኮ እዛው ቢሞቱ እንኳን ለሀገራቸው አፈር እንኳን አይበቃም። እናውቃለን አይደል እንዴ? ሰው ሀገር ላይ እየሞቱ ሬሳቸው አመት 2 አመት ፍሪጅ ውስጥ የሚቀመጠው 30,000 ዶላር 40,000 ዶላር የሚባለው የዛን ሬሳ ለመጫን 30,000 ዶላር 40,000 ዶላር ከምታዋጡ አሁን በህይወታቸው እናዋጣላቸውና ሀገራቸው ላይ ይግቡ። እና በቁማቸው በቁማቸው እርዷቸው፣ ሲሞቱ አትርዱ። እውነት ሰውን በቁሙ ነው ከጎኑ መሆን፣ በቁሙ ነው ለሰው ማሰብ። እነሱ ነገ ከሞቱ በኋላ ብዬ ደግሜ የምላችሁ ቢለቀስላቸው የሀዘን መግለጫ ምን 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 ጅኪ ጃንካ ለእነሱ አይጠቅምም። የሚጠቅመው አሁን አሁኑ በህይወታቸው ድረሱላቸው። እባካችሁ እባካችሁን፣ ትላልቅ ሚዲያ ያላችሁ እባካችሁ እውነት ተንቀሳቀሱ፣ እስቲ ድምጻችሁን አሰሙ። ሆ ብላችሁ ውጡ። የሆነ እንትን መፍትሄ መድረሱ አይቀርም። እናንተ ስትንቀሳቀሱ ለመንግስት አካል ይደርሳል። መንግስት ይሰማል። መንግስት እጁን ይከታል። እባካችሁን ስለ ህጻናት እውነት ትላልቆቹን ተው እንበል። ትላልቆቹን ትታችሁ ስለ ህጻናት ብላችሁ፣ ስለ ህጻናት ብላችሁ ድረሱላቸው። እኛ ኢትዮጵያኖች ደግሞ ለትብብር ማንም አይለንም። ለመተጋገዝ እኮ ማንም አይለንም። ሰላም ነው እንጂ የሌለን እኮ ፍቅር አለን። ሰላም የለንም እንጂ ፍቅር አለን። እኛ አይደለን እንዴ ሰው ሀገር ላይ ማታውቂውን ሰው ሀገርሽ ላይ ሰላም የማንለውን ሰው ሰላም የምንለው? ስለዚህ እኛ ፍቅር አለን፣ ሰላም አለን። ስለ ሰላም ብላችሁ ስለ ፍቅር ብላችሁ ድምጻችሁን አሰሙ። እንደው በእግዚአብሔር ስለ ህጻናት ብላችሁ እውነት ይሄ ህፃን ልጄ ቢሆንስ፣ ይሄ ህፃን ልጄ ብትሆንስ ብለን እናስብ። እርግጠኛ ነኝ ይሄን ህፃን ያየ፣ ይሄችን ህፃን ያየ እንኳን የወለደ ያልወለደ አንጀትም ያዝናል። እንደዚህ ቁስል ብለው እውነት ለማየት ራሱ ይሰቀጥጣል። እና ሮጠን social media ላይ ለጥፈን የባሰ ቤተሰቦቻቸውን ከምንረብሽ፣ የባሰ ቁስላቸው ላይ እንጨት ከምንሰድ መላ እንፍጠርላቸው። እና ስለተከታተላችሁኝ እስካሁን አብራችሁኝም ስለቆያችሁ አመሰግናለሁ። Share አድርጉ፣ subscribe አድርጉ እባካችሁ። እውነት share share አድርጉ ለሁሉም እንዲደርስ ድምጻችን ይሰማ። እናንተም እዚህ ነገር ላይ ስሩ እና በጣም አመሰግናለሁ። ከለስ powder